ደቡብ ክልል ከሚገኙ ዞኖች መካከል የደቡብ ኦሞ ዞን አንዱ ሲሆን ይህም በክልሉ ከፍተኛ የቀንድ ሀብት የሚገኝበት ስፍራ ነው። አጠቃላይ ከዞኑ የቆዳ ስፋት 60% የሚሆነውም ቆላማና አርብቶ አደር በስፋት የሚገኝበት ክፍል ሲሆን እነዚህ አርብቶ አደሮች ደግሞ ኑሯቸው ከብቶችን በማርባት ላይ የተመሰረተ ነው። በዚህም ከብቶቻቸው የሕይወታቸው መሰረቶች ናቸው። ነገር ግን እርባታቸው በዘልማድ ቁጥር ላይ የተመሰረተና ምርታማነት ላይ ትኩረት ያላደረገ፣ ገበያን ያላማከለ የአመራረት ዘይቤ ላይ የተመሰረተ በመሆኑ አርብቶ አደሩ ኑሮና ሕይወቱ እንዳይቀየር ምክንያት እንደሆነ ጥናቶች ያሳያል። ከቅርብ ዓመታት ወዲህ ደግሞ የአርብቶ አደሩ ኑሮ እንዲቀየር የተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማት ተግባራትን እያከናወኑ ይገኛሉ። ከነዚህ መካከል በደቡብ ክልል አርብቶ አደር ቢሮ የቆላማ አካባቢ ኑሮ ማሻሻያ ፕሮጀክት አንዱ ሲሆን በደቡብ ኦሞ ዞን በሚገኙ በተመረጡ ወረዳዎች አርብቶ አደሩ በመረጧቸው የስራ መስኮች በማደራጀትና በጀት በመመደብ ተጠቃሚ እንዲሆኑ እያደረገ ይገኛል። ለአብነትም በበና ጸማይ ወረዳ የሚገኙ ኡሽንታ ፍየል ማሞከትና ዶንኪቴ የፍራፍሬ አምራች ማህበር ይጠቀሳሉ።
2013 ዓመተ ምህረት ነው የተደራጀ ነው። ተደራጅተን ፍየል ከአርብቶ ገዝተን ሰብስበን ብዙ ፍየል ካደረገን በኋላ ለድርጅቶች ለማቅረብ ነው LLRP ያደራጀ። ፍየል ሰብስበን 100 ሲሞላ ለድርጅት ማቅረብ እንደዚህ እየሰራን ነው። በዚህ ማህበር ከመደራጀታችን በፊት ያው ዝም ብለን እርሻ ስራ ምናምን የሰራን፣ በአካባቢያችን ደግሞ ዝም ብሎ እንትን ወራጅ ወንዝ ምናምን የለም። የዝናብ ውሃ ጠብቀን ነው እርሻ የምናርሰው። ደግሞ ድርቅ ሲመጣም በጣም የተቸገረን ነበረ እና ይሄን አይተን ተነጋግረን በዚህ በ CIG group ለመደራጀት ከአባሎች ጋር ተነጋግረን እዚህ ከገባን በኋላ እኛ አሁን ሁለት ዙር ለድርጅቶች አቅርበን እዛ ትርፍ አለ። እንደገና አባሎችም ይህን ስራ የሰሩ ብዙ ትርፋማ ሆኗል። በጣም እንትን ራሳችን ተለውጠናል ማለት ነው።
ደረጃ ምብራይስ ወንዳይኑ የር አኪስ ዋኪ በከ ግሽት የር ሽዳዋ የር ኤም በሰነ ኪንከ ፌንደር ዳደን ደቲ ውድዳይ ዳደ ከላ ከላ ዋንጋ ግሻብ igina geba kenna shansha pir igina daqini inar shansha isa muda inar fidi ina da gebi gale gala do daka taka mabaras inti ardidianna daraja mais kanka matais gebin tapo dapi amais tirpi apo dapi amais kinkawdi tabilama matais kodaruni adi.
ከዚህ በፊት እኔ ምንም ስራ የለኝም፣ አርብቶ አደር ነኝ። አርሼ ነው የሚበላው። ያለውን ፍየሎችን ትናንሾችን ረብቼ ለዛ በቃ ከሰው እጅ ነው የምጠበቀው። ያደረጀን LLRP ነው። LLRP ደግሞ እኛን ይሄን መሬት በቃ በሙዝ ድርጅት ራሳችሁን እንድትለወጡ ብላ እኛን ደረጀች። አጠቃላይ ሴቶች 10 ናቸው፣ ወንዶች ደግሞ 12 ናቸው። አጠቃላይ 22 ሰዎች ነን።
ወነቀንቱን ቀየሩ ንቁላን ወሰ ገሻይስ ጫንሻይስ tirpi apad bankin qoxxabada kanka lawatmada olintos iqadona marosa tirpinat qayyara tosa fayyawda bankin qoxxabada kanka lawatmada olintos iqadona marosa tirpinat qayyara tosa fayyawda bankin qoxxabada kanka lawatmada olintos iqadona marosa tirpinat qayyara tosa fayyawda.
ከዚህ በፊት ምንም ስራ የለንም ነበር። ዝም ብለን ቤት ቁጭ ብለን ነበር የምንውለው። አሁን ላይ ግን ፍየሎችን ገዝተን ለ3 ወር እየቀለብን እየተንከባከብናቸው በባለሙያዎች እገዛም እየተደረገልን ስራ ስንሰራ እንውላለን። እናም አሁን ላይ ገበያችን እያደገ ነው፣ ኑሯችንም እየተቀየረ ነው። ልጆቻችንንም እናስተምራለን። የምናገኘውንም ትርፍ ባንክ ቤት እየቆጠብን ነው።
ዝናብ ካለ ውሃ ወንዙ ከላይ ካልተቆረጠ እኛ ራሳችን እንድንለወጥ ይሄን ሙዝ ተጠቅመን ውስጥ ያለውን በቃ ስራን እየሰራን ጌታ ፍቃድ ሆኖ ለኛ ሙዙ በቃ ፍሬያማ ከሆነ እኛ ራሳችን እንድንለወጥ አካባቢያችን ለአካባቢያችን ምሳሌ እንድንሆን ለቀበሌያችን ውስጥ ምሳሌ እንድንሆን ራሳችን ለልጆቻችን ትርፋማ ወደፊት በቃ እንድንሆን እንፈልጋለን።
ችግር አለ የምንለው እኛ ጋር አሁን ዝናብ ሲዘንብ ዛፍ ብዙ እኛ ጋር እንትን ስላለ ችግር የለም። ግን በድርቅ ማለት ወደ ታህሳስ ወር አካባቢ ጥር እስከ ጥር ያለው በጣም እኛ ጋር ፀሐይ ይበዛል እና ፍየል ውሃ ለመጠጣት እስከ 7 ኪሎ ሜትር የተጓዝን ነው የምናጠጣው። የውሃ ችግር ነው እኛ ጋር በጣም እኛን የሚያሰቃየው። ስንጀምር ወደ 190 ሺህ አካባቢ ነው የጀመርነው እና አሁን 180 ሺህ ብር አለን እና ፍየል በእጃችን ወደ 40 ፍየል አለን። እንግዲህ እነዚህ ፍየሎች አሁን አንድ ፍየል ይሄ ትልቁ በብር ቢገመት ወደ 7,000 እንደዚህ ይሸጣል እና 40 ፍየል አለ ማለት።
እነዚህ ማህበራቶችን ስናደራጅ 2013 ላይ እናስታውሳለን። የዶላር ምንዛሬው ያው 8000 ዶላር ነው ለአንድ ጋራ ቡድን የሚመደበው። በሰዓቱ በነበረው 34 ብር ነው። 272 ሺህ አካባቢ ነው በጀታቸው። ከዛ 82 ሺህ ብር አካባቢ ቤቱ ግንባታ ወስዷል። 190 ሺህ ብር 105 ፍየል ገዝተናቸው ሰጥተናል። ከዛ ውጭ ስንገዛም እዚሁ ገበያ ያው ማክሰኞ ታዋቂ ገበያ አለ፣ አልዱባ ገበያ ብሎ የሚታወቀው፣ እዛ ላይ በኪሎ ነው የምንገዛው። ከገዛም በኋላ ክትባት ለፍየሎች ተሰጥቷቸው ህብረት ስራውም ደግሞ በየጊዜው ያለው ነገር በየ15 ቀኑ ምን ይመስላል የሚለው ነገር ያዩታሉ። ፍየሎቹን ደግሞ በየ15 ቀን ምን ለውጥ መጣ ወይ በወር ምን ያህል ለውጥ አመጡ፣ በኪሎ ምን ያህል ልዩነት አለ የሚለውን check እያደረግን ከዛ በኋላ ነው ገበያው ትስስሩ። ግን እስካሁን ባለው ሁለት ዙር ሽጧሉ። በመጀመሪያ ዙር ላይ ከሉና ጋር ነው። ሉና ድርጅት መጥቶ እዚሁ መዝኖ ከነሱ ተረከበ። ሁለተኛ ከደቡብ ኦሞ ህብረት ስራ ዩኒየን ጋር መጥቶ እዚሁ ላይ መዝኖ የግብይቱ ሁኔታ ምንም ችግር የለም።
ማህበሩ በ2014 ዓመተ ምህረት ነው። እኛ አጠቃላይ ያለው ለህዝቡ ግንዛቤ ከፈጠርን በኋላ በጋራ ፍላጎት የራሳቸው ፍላጎት እኛ በሙዝ ብንደረጅ ቀጣይ የተሻለ የራሳችን ኑሮ ነው እንሻሻለን ብሎ በራሳቸው ተደራጅቶ በዚህ በበና ጸማይ በአርብቶ አደር የኑሮ የቆላማ አካባቢ ኑሮ ማሻሻያና በህብረት ስራ አንድ ላይ ሆነን ግንዛቤ ሰጠን። ከዛ ማህበሩን አደራጀን። ስልጠናን በዚህ ስልጠና የሚሰጠው በግብርና አማካኝነት ስልጠናውን ሰጥተን ወደዚህ ስራ የገባበት ሁኔታ ነው ያለው።
የፕሮጀክቱ ዓላማ በአርብቶ አደሩ አካባቢ ያለውን ኑሮ ማሻሻል ነው። ከዚህ አንጻር ይህንን ዓላማ ለማሳካት በፕሮጀክቱ የተለያዩ ተግባራት ይከናወናሉ። እነዚህ ተግባራት እንግዲህ ሲከናወኑ በፕሮጀክቱ በአራት ዘርፎች ነው የሚከናወነው። የመጀመሪያው ዘርፍ የተቀናጀ የተፈጥሮ ሀብት ጥበቃ ላይ ያተኩራል። ይሄ የተቀናጀ የተፈጥሮ ሀብት ጥበቃ ሁለት አይነት ኢንቨስትመንቶችን ያተኩራል። የመጀመሪያው የተፈጥሮ ሀብት ጥበቃ ሲሆን ሁለተኛው ደግሞ strategic የሆኑ ፕሮጀክቶችን ላይ invest ማድረግ ወይም መገንባት ነው። በሁለተኛው ዘርፍ ወይም component 2 ላይ የአርብቶ አደሩ የኑሮ መሰረት የተለያዩ ስብጥር እንዲኖረው ማድረግ። እንግዲህ ዋናው የአርብቶ አደሩ የኢኮኖሚ መሰረት ወይም የኑሮ መሰረት እንስሳት እርባታ ነው። ይሄ እንስሳት እርባታ በራሱ በቂ አይደለም፣ ብዙ ውስንነቶች ያሉት ነው። ስለዚህ እዚህ component ላይ focus የምናደርገው ከእንስሳት እርባታ እንደተጠበቀ ሆኖ ይህን የእንስሳት እርባታ ማሻሻል፣ የኤክስቴንሽን ድጋፍ፣ የእንስሳት ጤና ድጋፍ በመስጠት ማሻሻል አንዱ መንገድ ሆኖ በሁለተኛነት ደግሞ ሌሎች የኑሮ አማራጮች በማብዛት እና በማሰባጠር አርብቶ አደሩ የኑሮ መሰረት አንድና ከዛ በላይ ሆኖ አደጋን የሚቋቋም፣ ጎርፍ ቢመጣ ድርቅ ቢመጣ ያንን መቋቋም የሚያስችል መሰረት እንዲኖረው የአርብቶ አደሩ የኑሮ መሰረት ማሰባጠር ማብዛት የሚያተኩር ነው።
ካፒታላቸውን ስናስብ በሰዓቱ 190 ሺህ ብር ነው ፍየል ገዝተን የሰጠናቸው። አሁን አካውንታቸው ላይ 180 ሺህ ብር አለ። በእጃቸው 50 ፍየል አለ። በተለያየ እድገት ደረጃ ላይ ያለው የነሱን 50 ፍየሉን ወደ ገንዘብ ብንቀይር በትንሹ 175 ሺህ ብር አካባቢ ይሆናል። በድምሩ በ cash ደረጃ በ cash ና በ asset ያለው 355 ሺህ ብር አካባቢ አላቸው።
ከዛ ውጪ ያው ቤቱም ራሱን የቻለ ነው። አሁን ባለው ሁኔታ ወደ ገንዘብ ቢገባ ከ100,000 ብር ማይተናነስ ነውና አጠቃላይ ካፒታላቸው ግማሽ ሚሊዮን አካባቢ ይደርሳል።
የራሳቸው ባለቤትነት እንዲሰማ የራሳቸው አካውንቱ ላይ ቆጠቡ። ወደ 100,000 አካባቢ ከቆጠበ በኋላ በፕሮጀክት አማካኝነት $8,000 አካባቢ ነው። ያ ወደ የኛ ብር ሲመነዘር ወደ 340,000 አካባቢ የነሱ ድጋፍ ያደረገበት ሁኔታ ነው ያለው። ይህ ድጋፍ ሲደረግ አጠቃላይ የዚህ ከማሳ ዝግጅት ጀምሮ የሰው ጉልበቱ ሲጨመር አጠቃላይ የዚህ የወጣበት ወደ የሰው ጉልበት ብቻ ወደ 200,000 አካባቢ ይወጣል ብዬ እገምታለሁ። ከዚህ በተጨማሪም በአካውንታችን ላይ አሁን የፕሮጀክት አካውንት ያለ ብር አለ። አሁንም እስከ 250,000 አካባቢ አለ። ቀጣይ አረሙንም አጠቃላይ እንዴት management ማድረግ እንዳለበት፣ ያው አረም በጊዜ ነው የሚወጣው፣ በሳምንት ይወጣል። በሳምንት ስለሚወጣ ይሄን management ለማድረግ ያለውን ብር በአግባቡ የተጠቀመ ቀጣይ ብዙ ስራ መስራት ያስፈልጋል።
በተለያየ የቢዝነስ አማራጮች ላይ መሳተፍ የሚፈልጉ ነገር ግን ተመሳሳይ economic interest ያላቸው ሰዎች፣ አባወራዎች፣ እማወራዎች በመደራጀት 12 እና ከዛ በላይ በሆነ group ውስጥ በመደራጀት የተለያዩ የቢዝነስ ስራዎችን ለምሳሌ በአቅራቢያቸው ባሉ on farm ስራዎች ላይ ሊሆን ይችላል፣ off farm የሆኑ ተግባራት ላይ ሊሆን ይችላል። ይህንን ለማድረግ እነሱን ማደራጀት፣ ማሰልጠን፣ ለስራ መነሻ የሚያስፈልጋቸውን ካፒታል ማቅረብ፣ አሁን በአሁን ሰዓት እስከ 8,000 የአሜሪካን ዶላር ድረስ ለአንድ group እያቀረብን ነው ስራዎችን እየሰሩ ያሉት። የሚያገኙትንም ገቢ ቆጥበው በቁጠባና ብድር ማህበራት ውስጥ በመደራጀት የሚያገኙትን ገቢ ቆጥበው እንደገና ከነዚህ ከማህበራቶቻቸው ከ cooperative ኦቹ እየተበደሩ ተጨማሪ የቢዝነስ ስራዎች ውስጥ እንዲገቡና ያው component ኡ እንዳለው diversification ኑ እንዲመጣ የሚያስችሉ approach እንከተላለን ማለት ነው። በሶስተኛው ዘርፍ የአቅም ግንባታ ስራ ነው። ተቋማት፣ አርብቶ አደሮች፣ ባለሙያዎች የተለያዩ ስልጠናዎችን በተሰራው gap assessment መሰረት identify የተደረጉ ስልጠናዎችን እንዲያገኙ በማድረግ በ component 1 እና 2 ላይ የሚሰሩ ስራዎችን technically support ማድረግ እንዲችሉ ማስቻል። አራተኛው component እነዚህ ሶስቱንም component የ project management፣ አብዛኛው የ financial management፣ የ procurement management እና የሌሎች የ fiduciary ስራዎች የምንሰራበት ነው። አጠቃላይ project management ኡ።
ጥር አካባቢ ውሃ የሚደርቅበት ሁኔታ ስላለ ውሃው ነው እዚህ ውሃው የሚባለው የራሱ የሙዙ የራሱን የቻለ canal የለም። እዚህ አካባቢ ያለው የብሔረሰብ ጋር አንድ ላይ ሆኖ ነው፣ ተሻምቶ ነው፣ ከብሔረሰብ ጋርም ተሻምቶ ስለሚደረግ ውሃ ጋር ያለውን ቀጣይ እኛ ደግሞ ኃላፊነትን ወስደን እዚህ የሚመለከቱ አካላት የግብርናም የህብረት ስራ ጽሕፈት ቤቱም ሌላ ፕሮጀክቱም አጠቃላይ አንድ ላይ የጋራ ርብርብ ያስፈልጋል የሚል ሀሳብ ለመስጠት ነው።
አርብቶ አደሩን የተለያዩ የገበያ አማራጮች እንዲኖሩት ማስቻል ነው። እነዚህ የገበያ አማራጮች እንዲኖሩት ለማስቻል ቅድም ያልነው የ common interest group የጋራ ፍላጎት ቡድኖች እየተመሰረቱ እነዚህ ቡድኖች በአሳታፊ በሆነ መልኩ የቢዝነስ መሰማራት የሚፈልጉበትን ቢዝነስ አማራጮች በመምረጥ በዛ በመረጧቸው ቢዝነስ አማራጮች የ business plan ተዘጋጅቶ በዛ business plan መሰረት የሚሰሩትን ስራ ላይ ሳይንሳዊ እውቀት እንዲኖራቸው ስልጠና እንሰጣቸዋለን። በመጀመሪያ ደረጃ ስልጠናውን ከጨረሱ በኋላ ለዛ ቢዝነስ የሚያስፈልገውን ግብአት እንዲገዙ ያ ፕሮጀክቱ የሚሰጣቸው grant አለ። ቅድም የጠቀስኩት 8,000 የአሜሪካን ዶላር ማለት ነው። እዛ ላይ የራሳቸው መዋጮ ይኖራቸዋል 30%፣ ቀሪው ፕሮጀክቱ ቅድም ባልኩት መጠን ይሰጣቸዋል። ወደ ስራ ይገባሉ። ይሄ እንግዲህ ያው ማምረት መቻል አለባቸው ማለት ለምሳሌ የፍየል ማሞከት ላይ ሊሰማሩ ይችላሉ። በሬ ማደለብ ላይ ሊሰማሩ ይችላሉ። ወይም ደግሞ crop ማምረት ላይ፣ ሙዝ ማምረት ላይ ሊሰማሩ ይችላሉ። ወይም ሌሎች crop ኦች ላይ ሊሰማሩ ይችላሉ። ያው እንደመረጡት የቢዝነስ አይነት ማለት ነው። Then ምርት ማምረት ይጀምራሉ። ያመረቱትን ምርት ደግሞ ገበያ ማውጣት አለባቸው አይደለም። ስለዚህ production ም market ም ያው አብሮ የሚታይ ነገር ነው የሚሆነው። ስለዚህ ከዚህ አንጻር መጀመሪያ ወደ ቢዝነሱ ከመግባታቸው በፊት የ business development ስልጠና ያገኛሉ።
አምና ወደ 51 የሚሆኑ የጋራ ፍላጎት ቡድኖችን አደራጅተናል። በ2013 ደግሞ 36 የጋራ ፍላጎት አደራጅተናል። እነዚህ የጋራ ፍላጎት ወደ አምና ወደ 41 የሚሆኑ የጋራ ፍላጎት በእንስሳ ላይ ነው የተደራጁት። ቀሪዎች ደግሞ በተለያዩ ሙዝ አለ፣ በወፍጮ አለ፣ እንደዚሁም በሽንኩርት አለ። በተለያዩ ስራዎች ላይ እየሰራን ያለ ነው። ስታየው በአሁኑ በጣም ከዚህ በፊት ሽንኩርት ወደ አርብቶ አደር ተጭኖ ይሄድ ነበረ። ሙዙም ወደ አርብቶ አደር ተጭኖ ይሄድ ነበር። በአሁኑ ጊዜ ግን ከዛ እየተጫነ ወደ ማዕከላዊ ገበያ የተጫነበት ያለበት ሁኔታ ነው ያለው።
እንስሳት እርባታ ላይ፣ ፍየል ማሞከት ላይ የተሰማሩ ካሉ የእንስሳት ባለሙያዎች support ያደርጓቸዋል። ጤና አጠባበቅ፣ አመጋገብ፣ whatever ከዚህ ጋር የተያያዙትን ነገሮች support ያደርጋል። ሌሎች የሰብል ምርት ላይ ከሆነ የሚሰማሩት እንደዚሁ በየተሰማሩበት የሚመለከታቸው ሴክተሮች ድጋፍ የሚያደርጉበት ሁኔታ አለ። ከዛ እንግዲህ ካመረቱ በኋላ ደግሞ ወደ ገበያ ያቀርባሉ። ወደ ገበያ ሲያቀርቡ እንግዲህ አንዱ የዚህ sub component focus market linkage ነው። Market linkage ያመረቱትን ምርት ወደ ገበያ እንዲያቀርቡ ከምርት ተቀባዮች ጋር ማገናኘት፣ ውል ማዋዋል እና በቋሚነት ምርት ተቀባዮች ጋር ግብይታቸው እንዲፈጽሙ ማድረግ ነው። Location መርጦ ቦታ ተሰጥቶት እዛ ቦታ ላይ ፍየሎችን ገዝቶ የተባሉትን ሳይንሳዊ መንገዶች ተከትሎ ማሞከቱን መጀመር አለበት አይደል? ግን ፍየሉን ለመግዛት ሲሄድ market ላይ አያገኝም፣ ወይም ደግሞ ከፍ ባለ ዋጋ ነው የሚገዛው ማለት ነው። ያንን ወስዶ ተፈላጊውን value add አድርጎ ደግሞ ወደ market ሲያቀርብ market ኡ ላይ ደግሞ ለሻጩ ዝቅ ባለ ዋጋ እንዲያቀርብ ነው የሚፈለገው። ስለዚህ የሆነ complex የሆነ የ market system አለ ማለት ነው። ስትገዛ በውድ ትገዛለህ፣ ለመሸጥ ስትፈልግ ግን በርካሽ ትሸጣለህ። ከዚህ በፊትም እንደዚሁ ከንግድ ቢሮና ከስራ እድል ፈጠራ ጋር ያደረግነው assessment የሚያሳየው በርካታ እነዚህ በተለይ ፍየል ማሞከት ላይ ለተሰማሩት በቂ ገበያ ሊሆኑ የሚችሉ ተቀባዮች አሉ። ስለዚህ market ኡ አለ። የፕሮጀክት document ኡ ላይም እንደዚሁ በደንብ ተጠቅሷል። በአርብቶ አደሩ አካባቢ ለማዕከላዊ ገበያም ለዓለም ገበያም ሊቀርቡ የሚችሉ ምርቶች አሉ። ይሄ ፕሮጀክት እነዛ ምርቶች በደንብ ተመርተው commercialize እንዲደረጉ ነው የሚፈልገው ፕሮጀክቱ ማለት ነው። ግን በዚህ ሂደት ውስጥ እንዳልኩ የ market system ኡ the whole complicated የሆነ ነው። ተቀባዩ ምርት ተቀባዩ market የለም ይላል፣ market ላይ ማግኘት አልቻልኩም ይላል። አምራቹ ደግሞ ገበያ ማግኘት አልቻልኩም ይላል። ስለሆነ የሆነ paradox አለ እዚህ ላይ። ስለዚህ አሁን እንደ ፕሮጀክት እኛ ምንድነው የምናደርገው? በተቻለ መጠን ያመረቱት ምርት በቂ ገበያ አግኝተው ቋሚ የሆነ የገበያ ትስስር ተፈጥሮላቸው ያመረቱት ምርት የሚቀበላቸው linkage ለመፍጠር ነው ጥረት እያደረግን ያለ ነው። ከዚህ አንጻር የተወሰኑ አንድ ስድስት የሚሆኑ ቡድኖች አምና ከሁለት ምርት ተቀባዮች ጋር linkage ለመፍጠር ተሞክሯል። ይሄ ነገር ያው የተጠናከረ መሄድ ያለበት ነገር ሆኖ ነገር ግን ገበያ ስርዓት ውስጥ ያለው ነገር ያው በዚህ ፕሮጀክት አቅም ብቻ የሚፈታ ነገርም አይደለም።